ከጋበዝኳት በኋላ ተመልሳ ከሄደች በኋላ ስልኬን block ነው ያደረገችው።
ከዛ ሳየው ትንሽ ጉረኛ ቢጤ ነበር።
አልፎ አልፎ ደውል፣ ሁሌ አትደውል፣ እኔ አሁን ልሄድ ነው ግቢ አለችኝ።
እግሩን አጣምሮ ነው እንዲህ ብሎ ተቀምጧል።
እኔ ጥያቄውን እኔ ነኝ ያው ያቀረብኩት። ሳቀርብላት ያው ልጸልይ አለች።
ከዚህ ልጅ ጋር ግንኙነት ጀመርሽ ከሆነ ማቆም አለብሽ ተባልኩኝ ማለት ነው።
ከጋብቻ ፊት ምንም አይነት ሌላ እንትን አለች።
የዛኔ የሆነች ልጅ ሊያገባ ነው ምናምን ተብሎ ተወራበት ነገር።
ኧረ እኔ እናቴ ካገባሁሽ በኋላ ከፈለግሽ ሌላ ቀጠሮ መስጠት ትችያለሽ።
ሰው ብቻ መሆን በቂ ነው የእሱን መልካምነት ለማየት ነው።
ልዩ ቦታ አላት ለእኔ። ረሳ እንዴ ምናምን አለች። ካልፈለክ መሄድ ትችላለህ ነገር ስትል።
ሀይሌ ሪዞርት ጫጉላ ጊዜያችንን አሳልፈን ወደ ቤታችን ገባን።
ይጠጋል እስከ 1.56 ድረስ ሄደ። ግን ከሀገር መውጣት አልተገናኘም። በቃ አዲስ ሆነብኝ። ወዴት ነው የምትሄደው? ዱባይ። ለምንድን ነው የምትሄደው? ምን አገባህ አልኩት። ልጅ እንደውም ቶሎ ለመውለድ ጉጉት ላይ ነው ያለ ነው እና እግዚአብሔር ልጅ ሰጥቶን እስክናይ ድረስ እየናፈቅን ነው።
ሰብለ ማርቆስ እባላለሁ። ወይዘሮ።
አቶ ባዩ በልጉዳ እባላለሁ። ባልና ሚስት። መጀመሪያ ያው የእሷ ወንድሞች ጓደኞቼ ናቸው። ረጅም ጊዜ እዚሁ አብረን ነው ተወልደን ያደግነው። ከዛ የሆነ ወቅት ላይ ሰርግ ላይ እሷ ከወንድሞቿ ቤተሰብ ምናምን ጋር ሆነው ሰርግ ቦታ ላይ አየኋቸው ከሩቅ። ከዛ ያው እሷን ነው ማልግባባት፣ አላቃትም ነበር። ከዛ አንድ ጓደኛ አለቻት እና ከእሷ ስልክ ወስጄ ላውራ text ምናምን ባወራ ብጽፍላት ምን ብል ያው አትመልስም። ረጅም ጊዜ ስደውልም ያው ብዙ ማን ልበል ምናምን ትልና ያው እንደ ማንኛውም ሰው ማን ልበል ትልና እኔ እንዲህ እንዲህ ስል ትዘጋው ነበር ስልኩን። ከብዙ challenge በኋላ ማነህ ምናምን ብላ እንዲህ እንዲህ ስሜን ነግሬያት ቤተሰብ ምናምን ስነግራት ምናምን በዛው አወቀች። እሺ ምንድን ነው? አይ normal ነው ብዬ ላገኛት ብሞክር መጀመሪያ አካባቢ ላገኛት ሻይ ቡና ለማለት እናወራ ለማለት ስል ብዙም እንትን አላለችም፣ ደስተኛ አትሆንም። ከዛ የሆነ ወቅት ላይ ከብዙ challenge በኋላ church ልጋብዝሽ ምናምን አልኳትና ያው አማኑኤል church ነው የምገባው እንዲህ እንዲህ ብዬ church ስል ትንሽ ደካማ ጎስስ ብልቷን አገኘሁኝ ማለት ነው። ከዛ church አንድ ጊዜ ጋበዝኳት። ከጋበዝኳት በኋላ ተመልሳ ከሄደች በኋላ ስልኬን block ነው ያደረገችው። ምን እንደሆነ አላወኩም። Block አደረገችው ስልኬን። ያው ምን እንደሆነ አላወኩም በእኔ በኩል block አደረገች። ከዛ በ text ምናምን ስልክላት ሌላ ስልክም ነበር፣ በሱም ስደውል ወዲያው እንትን ትላለች። ምናልባት እሷም እሱን ትናገር ይሆናል። ግን ያው ከዛ በኋላ ያለውን በሚቀጥለው እንትን እነግርሃለሁ። ግን ስንገናኝ በዚህ opportunity ነው የተገናኘው።
ያው ብዙም አዲስ ቁጥር አላስተናግድም ነበረ በሰዓቱ፣ ለዛ ነበር ማልመልስልህ ይቅርታ። ከዛ church ላይ ከተገናኘን በኋላ የመጀመሪያውን block ያደረኩት እሺ ያው ቸርቸኛ መሆኔን አወቀ መሰለኝ። በተደጋጋሚ እንገናኝ ምናምን ሲለኝ ፈቃደኛ አልሆንኩለትም ነበረ። ከዛ በቃ church ለምን ዛሬ አልጋብዝሽም? ሮብ ፕሮግራም አማኑኤል በጣም የታወቀ ነው። ደስ የሚል ፕሮግራምም ስለነበር miss ማድረግ አልፈለግኩም ነበር። ተገናኘን የዛን ቀን። ከዛ ሳየው ትንሽ ጉረኛ ቢጤ ነበር። ከዛ አዎ ጉረኛ ነበር የዛን ቀን። ለማማለል ይሁን አልገባኝ። እግሩን አጣምሮ ነው እንዲህ ብሎ ተቀምጧል። አሁን church ውስጥ ነው ያለ ነው እና መሆን አልነበረበትም ብዬ ነበር ያሰብኩት እና ለዛ በቃ አይሆንም ይሄ ሰው አልኩኝ እና እንደገባው ሳልነግረው ምክንያት ምናምን block አደረግኩት። አዎ ብቸኛ ጉራ ነበር። ከዛ ድጋሚ በቃ እኔም ከ black list ውስጥ አወጣሁት ምናምን ነገር ስልኩን፣ ሲም ካርድም ስቀይር ነው መሰለኝ የወጣውና እዛ ድጋሚ በስልክ የማውራት እድል አገኘን። ማውራት ጀመርን ለትንሽ ጊዜ በስልክ ብቻ ማለት ነው። አልተገናኘንም ድጋሚ። ከዛ ከቤተሰብ የሆነ ወሬ ተሰማና ስለሱ ከዚህ ልጅ ጋር ግንኙነት ጀመርሽ ከሆነ ማቆም አለብሽ ተባልኩኝ ማለት ነው። ከዛ በኋላ በቃ አሁንም ድጋሚ block ላደርገው ሆነ። ሳንገናኝ ደግሞ የዛን ቀን I think ተቀጣጥረን ነበር ለሻይ ቡና እና ከዛ በቃ block ማድረግ አለብኝ ብዬ block አደረግኩት። ከዛ በኋላ በሌላ የሆነ ሶስተኛ ሲም ካርድ ነበረው መሰለኝ፣ በዛ ደውሎ አገኘኝ እና ለምንድነው at least block ያደረግሽኝ ምክንያት ንገሪኝ ሲለኝ እንዲህ እንዲህ ወሬ ተሰማብህ ምናምን ነገር እና family ም ተቆጣኝ። ስለዚህ በቃ መተው አለብን ልንጀምር ያሰብነውን ነገር ላገኝህም አልችልም እንዳትደውልልኝ ምናምን አልኩት። እኔ ግቢ ሄድኩኝ፣ መስከረም አካባቢ ላይ ነበረ። የዛኔ የሆነች ልጅ ሊያገባ ነው ምናምን ተብሎ ተወራበት ነገር እና እንዴት አንቺ ጋር ሌላ ልጅ ሊያገባ አይደል እንዴ? Brother ኤ ነበር፣ ያው ጓደኛው ነው እንደነገረህ፣ እና ሊያገባ እኮ ነው የሰማሁት እና እንዴት ከአንቺ ጋር ደግሞ በምን ተገናኛችሁ? ሊያገባ ነው እሷ ላይ። ከዛ በኋላ እንዴት እኔ አትሰማም ብለህ ነው ወይስ ምንድን ነው ብዬ በጣም ነው emotional የሆንኩትኝ። እንዴትስ ደግሞ እንገናኝ ትለኛለህ? እንደዚህ ልታገባ ሌላ ልጅ ተዘጋጅተህ ምናምን አልኩት። ከዛ በመጀመሪያ ላስረዳሽ ብሎ ነገሩን አስረዳኝ። ስልክ በሶስተኛ ሲም ካርድ የደወለልኝ ሰዓት ከዛ በቃ እሺ እንደዛ ከሆነ እንደዛ ለመሆኑ ወንድሜም ይረዳክ እኔም ደግሞ ላረጋግጥ አልፎ አልፎ ደውልልኝ፣ እንደ normal friend እናወራለን። ከዛ ውጭ ግን ምንም ነገር deep የሆነ ነገር አይኖረንም ብዬ እኔ ወደ ግቢ ሄድኩኝ። ጊዜ ሲኖር ደውልልኝ ብዬ ተለያየን። ከ6 ወር በኋላ ደግሞ በሆነ አጋጣሚ ተገናኘን።
ምንድነው ጓደኛዬ ነው ወንድሟ፣ ያን ታውቃለች፣ family አወቀች። አንድ ጊዜ church ጋበዝኳት። ከዛ በኋላ block አድርጋኝ ነበር። ድጋሚ ላይ ምንድን ነው ስል ስልኬ ሁለቱም block አድርገዋለች። ከዛ ሶስተኛ ስልክ ዝም ብሎ ሲም ገዝተህ አንዳንዴ የምታስቀምጠው reserve ይኖር፣ በሱ ስልክ አጋጣሚ ስደውልላት አነሳች። ነገሩን ላስረዳሽ ምንድን ነው ምክንያትሽን አውቀሽ block አድርጊ ስላት ምክንያቱን እንኳን ልወቅ እኔ ያልኳት። ከዛ እንደዚህ አንተ እንዲህ የተጫጫት ሴት አለች እንደዚህ ልታገባ አይደል እንደዚህ ማን ያለሽ ወንድሜ፣ ቆይ ላስረዳሽ አልኳት። አንዳንድ ጊዜ ስምህ ዝም ብሎ ይነሳና ምንም ነገር የለም ስምህ ይነሳል። ግን በወቅቱ የሆነ ሌላ ልጅ እንደዚህ እሷን ሽማግሌ ልኮ አሁን የምትባለዋን ልጅ ሽማግሌ ልኮ family በእርግጥ ያው block አድርጎበት ነበር በወቅቱ። ግን እኔ ከኔ ጋር እንኳን ከእሷ ጋር ያወራሁትን ስልክ ያህል እንኳን ስልኳን አላቅ፣ ልጅቷን ካየኋት ራሱ ረዥም ጊዜ ነው ምናምን ነገር። ከዛ እንደዚህ እንደዚህ ነው ስላት አይ እንዲህ ተብያለሁ። አይ እንደዛ ከሆነ ልጁ እንደዚህ ሽማግሌ ልኮ ነው ያለው፣ አንቺ እስከዛ ድረስ ጓደኛ ማትያዢ ዝም ብለን እሺ ጠብቂ እሺ ያልኳት። እውነት መሆኑንም ውሸት መሆኑንም ታውቂያለሽ፣ አንድ ወር በማይሞላ ጊዜ ውስጥ ታውቂያለሽ ስላት እሺ ነገር ግን አልፎ አልፎ ደውል፣ ሁሌ አትደውል፣ እኔ አሁን ልሄድ ነው ግቢ አለችኝ። ከዛ እሺ አልኩና ስልኬን block አታድርጊ ከ block አወጣች። አልፎ አልፎ ግን እንድደውልላት ያው class ም ስለሚኖር እዛ እንደዛ አለችኝ። በዛ አጋጣሚ አንዴ ሁለቴ ምናምን ተደዋወልን። ከዛ በኋላ የሆነ movement ተነሳ። በወቅቱ ያው ወቅቱም አዲስ ጠቅላይ ሚኒስትር መጥቶ የሆነ በሀገር ደረጃ movement ኦች ችግሮች ነበሩ። ያ ነገር ሲመጣ አጋጣሚ brother የኔ brother ታሰረ እዚህ ሐዋሳ በነበረው እንትን እሱ ሲታሰር በቃ ሁሉን ነገር ወደዛ ሆነ። የኔ እንትን ቤተሰብ mother father ሲጨናነቁ እኔ ወደዛ አዘነበልኩኝ። ከዛ ከ6 ወር እንደዛ ምናምን በኋላ ያለችዋን አጋጣሚ እንግዲህ እነግራለሁ እና የነበረው ነገር ይሄ ነው። የሆነ ሰርግ ነበርና አንድ ልጅ አግብቶ ሰርግ ጠርቶን ሌዊ ሪዞርት ሰርጉን አጅበን ነበር። እነ sister ምናምን አሉ። የኔ ጓደኞች ደግሞ ሁለት ጓደኞቼ የኔን መኪና ለነ sister ሰጠውና እነሱ የሚሄዱበት ነገር ስለሌለ እኔ ደግሞ ጓደኞቼን እስቲ ኑና ውሰዱኝ እላቸዋለሁ። ከዛ ስል ጓደኞቼ ወደ እኔ እየመጡ ነው። እኔም ከዛ ወጥቼ walk እያደረኩኝ ቅርብ ነው፣ የ05 አካባቢ ነበሩ እነሱ። ከዛ ወደ እኔ እየመጡ ጋቢና ያለው ፌስቡኩን ይከፍታል። እንደዚህ ሲከፍት እሷ ደግሞ ከማዘሯ ጋር post ያደረገችውን ፎቶ ያያል። ከዛ መኪናውን የሚነዳው ልጅ አለ፣ ለሱ እስቲ አሁን ዝም ብሎ ባዩ እንትን ከሚል ለምን እቺ ልጅ ምርጥ ልጅ እኮ ናት፣ ከቤት ራሱ ማትወጣ ምናምን ለምን አያገባም ብሎ ፎቶውን ያሳየዋል። ሲያሳየው አያውቃትም። ይሄ መኪናውን የያዘው ልጅ ወደ እኔ የሚመጡት አያውቃትም። እኔ የዲጄ የት ናት አላውቃትም ምናምን ነገር ብሎ ከዛ ትንሽ ቢያንስ ወደ 20 ሜትር እንደተጓዙ እሷ ደግሞ ከሁለት ሴት ጓደኞቿ ጋር ሆነው እንትን ነው አይደል ያዛችሁ አይስክሬም እየላሱ walk እያደረጉ ነው 05። እንደውም እቹትና ቆይ ቆይ መኪናውን አቁሚ ነውና እንደውም እቹትና ምናምን ይልና ከዛ ቆመው ያያቸዋል። እነሱ አያዩም። ያው በዛ በኩል ነው ማዶ ላይ ያሉት። አይተው አይተው ወደ እኔ መኪናውን እየነዱ ይመጣሉ። ምንም relation ይኑረን ምን ይኑረን የሚያውቁት ነገር የለም። By the way እኔ ጋር መጡ። ከመጡ በኋላ አንተ ለምንድን ነው ቆይ ሰብለን የዲጄን ማታገባው ምናምን ነገር ሲል የት አለች ነው ያልኩት። ምክንያቱም ውስጥ ያለ ነገር አለ። አንድ 6 ወር ምናምን ገደማ ተለያይተናል። በዛ ወቅት እንግዲህ ማስበው ነገር ቅድም እንዳልኩ የ brother case ም ነበር፣ በሀገር ደረጃ ትንሽ case ኦችም ነበሩ። ከዛ በቃ እኔ ማስበው ሁላ brother ነው፣ mother father በጣም stress ውስጥ ገብተዋል። ከዛ የታለች ስል በዛ ወቅት ደግሞ ሊፈቱ ያቺም ወቅት ትንሽ እኔም በቃ አይምሮዬም እየተረጋጋ ባለበት ወቅት ነው ያለሁት። ሊፈቱ በቃ maximum ከዛ ቀን በኋላ 3 ነው 4 ቀን በኋላ ተፈቱ። እነ brother ም ሊፈቱ እኔ አውቀዋለሁ፣ እዛ እንደሚፈቱም ሰምቼ ነበር። ይሄ ተስፋ ነበርና ከዛ እየነዱ ሹፌሩ እየነዳ በቃ እየሮጥን ሄድን። እንደሄድን ወረድኩ። አንደኛው ከእሷ ጋር ያለችዋ አንደኛዋ brother ዋ እሷም ታስሮ ሁሌም daily እንገናኛለን። በቃ እዛ ስንመላለስ ምናምን ወረድኩና እነዛን ሁለቱን ሴቶች ያው አውቃቸዋለሁ፣ ሰላም ነገር ብዬ ወደ እሷ ዞርኩ። እሷም ደነገጠች፣ እኔም ድንግጥ አልኩኝ። ከዛ በኋላ ጠፋሽ፣ ምንድነው እንደዚህ እንደዚህ ያለች፣ መች መተሽ ነው ብያት፣ እንደዚህ ከመጣሽ ምናልባት ስንት ቀን ይሆናል በወቅቱ ሳምንት ምናምን ነው የሚሆነው ከግቢ ከመጣች። እሷ ያው እዛው ሄዳ ነው የጠፋችው። ከዛ ተገናኘን። እሺ ደውይልኝ እሺ ምናምን ነገር አልኳት፣ ሄደች። በቃ ይሄንን እንዳገኘው ይህችን አጋጣሚ completely በቃ ወደዚህ ነገር ቶሎ አልኩና ያችኛዋ ጋር ደውዬ ስልኳን ላኪልኝ አልኳት። ይሄኛውን ስልክ ስሞክር ዝግ ነው ስልኩ፣ እኔ የማውቀው ስልክ ላኪልኝ ስላት ለካ እሺ ብላ እሷ ጋር ደውላ ልስጠው እንዴ ባዩ ጠይቆኛል ስትል ስጪው አለች። እሷም ጠብቃለች። ከዛ ደወልኩላት። ስደውል ያው አነሳች ስልኬን። ከዛ በኋላ በቃ በስልክ ማውራት ጀመርን። በሁለተኛው ቀን ምናምን መሰለኝ ሰፈራቸው ሄጄ hi ብያት ከዛ በኋላ ተጀመረ።
ድንገትም ነው ውርድ አለና መጣ ምናምን አቀፈኝ። ደነገጥኩኝ። ላበላቡኛለሁ ራሱ በሰዓቱ አልጠበኩኝም አገኘዋለሁኝም ብዬ ምናምን ነገር እና እነሱንም ትቶ እኔ ላይ focus ያደረገው ምናምን እና እንደ መደንገጥም ይሁን አላውቅም በጣም ደንግጬ ነበር በሰዓቱ። ከዛ ስልክን ስጪው አልኳት። ከዛ text አደረገችለት፣ ደወለልኝ ምናምን።
ከዛ በኋላ ተጀመረ። ለካ እሷም ጠብቃ ነበር። እኔ ለካ ሁለቴ ምናምን ደውዬ ምናምን አቆምኩኝ። እኔም ያ ነገር ሲይዘኝ እሷም አይደውልም እንዴ እል ነበር አለችኝ። ከዛ በኋላ ያው ከተገናኘን በኋላ ስንጠያየቅና እኔም በቃ ያው ውስጥ እንግዲህ ሰላም ሳይሆን ፍቅረኛም አታስብም፣ ትዳር አታስብ፣ ምንም አታስብም። በወቅቱ የነበረው ነገር ስለነበረ እሷም ጠብቃ ያው ሴትም ስለሆነች አትደውልም እኔ ጋር። ከጀመርክ በኋላ ቢሆን ኖሮ ትደውል ነበር። በዛ ምክንያት እሷም ጠብቄ ነበር አለች። እኔም ሳልደውል በዛ ጠፋው። ግን እንደ እግዚአብሔር ፈቃድ ሆኖ እሷም ጓደኛ ሳትይዝ ምንም ሳይሆን ያው ቃሌንም ጠብቃ ነበር። የዛን የ false information ደርሷት ነበር። እንደ እግዚአብሔር ፈቃድ ተገናኘን።
ትውውቅ ስለነበረን ያው እኔም አውቀዋለሁ በተወሰነ ደረጃ የ brother ኦቼ ጓደኛ ስለሆነ እሱም ያውቃል፣ ብዙም አጠያይቋል፣ እኔም አጠያየኩኝ ምናምን ነገር 2 ወር ምናምን በቃ normally friend የሆን ነው። ከዛ በኋላ ቀጥታ ወደ ጓደኝነቱን የገባ ነው። ፍቅር ተጀመረ።
እኔ ነኝ።
ያ ቅድም ያልኩም ሀሜቱ በቃ ፍጻሜ አገኘ። በወቅቱ ሌላ ሰው ልጅቷን ሽማግሌ ልኮ ምናምን ነገር አለቀ ያም ጉዳይ። እሱንም እሷም ሰማች፣ brother ዋም ሰማ። ከዛ brother ዋን እንዲህ እንዲህ ስትለው ላገኘው ስትል አይ በቃ ስለኔ information ስጠይቅ ጥሩ ልጅ ነው እንዲህ ነው እያለ እሱም ያወራላታል። ሌላም ሰው ጠየቀች። ብዙ ሰዎችን ስጠይቅ ቅድም ያልኩን ሴቶቹንም ስጠይቅ ስለኔ ጥሩ ነገር አወሩ። ከዛ አይ በቃ አለች እና ስንገናኝ ሻይ ቡና እያልን አወራን። እኔ ጥያቄውን እኔ ነኝ ያው ያቀረብኩት። ሳቀርብላት ያው ልጸልይ አለች። አንተም ጸልይ እኔም ጸልያለሁ አለችኝ። ትንሽ ጊዜ ስጠኝ አለች። ከዛ ትንሽ ጊዜ ጸሎት አደረገ። እኔ ደግሞ ያው በቃ ውስጤ አልቻለም አልቻለም ውስጤ የሆነ ነገር አንተ የወደድከውን ነገር ሰው የሚወስድብህ ነው የሚመስለው በወቅቱ ያለው ነገር። እኔ ቀድሜ ስለወደድኳትም ያም ነገር ነበርና ከዛ ሳምንት ያህል ነገር ጠበቅኩ። ከዛ በኋላ confirm አደረኩኝ፣ ተቀበለችኝ እሷም ማለት ነው።
እሺ ያልኩት ቀን የካቲት 23 ነበረ። ዓመተ ምሕረቱ ከ2 ዓመት ምናምን በፊት። አዎ። እና ከዛ አንድ ሳምንት ቀደም ብሎ ነበረ ጥያቄው የመጣው። ያው በቃ እኔ አሁን የተረጋጋ ህይወት ፈልጋለሁ እና ህይወቴን ሳስብ ከአንቺ ጋር ብሩህ ሆኖ ነው የሚታየኝ። ሰው በቃ ሚስቴ እንድትሆኝ እፈልጋለሁ፣ እንድንጋባ እና እባክሽ አለኝ። ፍቃድሽን ሲለኝ ቶሎ መወሰን ከበደኝ። በቃ የመጨረሻዬ ነው መሆን ያለበት እና እስኪ ላስብበት ልጸልይበት አልኩኝና ውስጤን መስማት ስለፈለግኩኝ የአንድ ሳምንት ጊዜ ወሰድኩኝ።
እሷ በእርግጥ ያው እኔ ነኝ ሳጣድፋት እሺ ወደ ማለት፣ ግን ያው በቃ መስፈርቶች አሉ። እሺ እላለሁ፣ ግን ይሄን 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 ነገር ከጋብቻ ፊት ምንም አይነት ሌላ እንትን አለችኝ። ኧረ እኔ እናቴ ካገባሁሽ በኋላ ከፈለግሽ ሌላ ቀጠሮ መስጠት ትችያለሽ አልኳት። ያን ሁላ ነገር እሺ ካልኳት በኋላ ነው እሺ ያለችኝ ማለት ነው። እና የሆኑ መስፈርቶች አሉ። እሱን እሱን ካለችኝ በኋላ እኔም ያን ነገር ያው ሳልጠይቅ እንግዲህ እስከ መጨረሻው ደረስን ማለት ነው። እሷ የማትፈልጋቸው ነገሮች ነበሩ።
አይ ብዙም አይደሉም፣ ትንሽ ከበድ ሊሉ ይችላሉ።
ከባድ ናቸው። አይ ምንም ብዙም ችግር የለውም። ከጋብቻ በፊት አላስፈላጊ ነገሮችን እኒህን ነገሮች እንዳትጠይቀኝ ነው። Blocked ነው በቃ። Church አካባቢ ያለን ነገር serious አድርግ። ማምሸት አይቻልም። ፌስቡክ ላይ ብዙ መቆየት አይቻልም። እኚህ መስፈርቶች ናቸው። እኚህን እንግዲህ challenge ኦች አልፌ ነው ያገኘኋት እና ከባድ ከባድ መስፈርቶች ናቸው። በእርግጥ ግን ያው አልፌያቸዋለሁ።
በጣም መልካም ሰው ነው ከምልክ በላይ ማለት ነው። እና እንደዚህ አይነት ልብ ያለው ሰው እኔ አይቼ አላውቅም። የመጀመሪያ ጊዜ ፎቶችንን ስ post እኔ በቃ ከማውቃቸው ጥቂት በጣም ጥቂት መልካም ሰዎች አንዱ ነህ ብዬዋለሁ። እና በጣም መልካም ነው። ለእኔ ብቻ አይደለም፣ በቃ ለየትኛውም ሰው ሰው ብቻ መሆን በቂ ነው የእሱን መልካምነት ለማየት። እና እንደዚህ አይነት መልካም ሰው በቃ ሊያመልጠኝ አይገባም አይነት ስሜት ነው የተሰማኝ። በጣም ደስ እያለኝ ነው እያንዳንዱን ቀን ከእሱ ጋር ማሳልፈው። እግዚአብሔርን በማወቅ ነው ያደግኩት፣ በ church ነው ያደግኩት እና ያን life ባይሆን ብዬ ነው የምመኘው። እና የምትመኘውን ነገር ስትኖረው ደስ ይላል። ደግሞ የኔ ነው ብለህ ከምታስበው ሰው ጋር ሲሆን የሆነ ወደኋላ ስታስብ ብዙ የማይጸጽትህ ነገር ሲኖር ህይወት የሰመረ ይሆናል። እና ነገዬንም በማሰብ ነው በቃ እንዳይጸጽትኝ ብዙ ነገሮች በቅድስና በመኖር እግዚአብሔርን በመፍራት በመኖር እንዲያልፉ ስለፈለግኩኝ ነው። እና ደስ ይለኛል አሁን ነገ ትላንትናዬን ሳስበው እና ለዛ ነው።
አዎ ያው እዚህ ብዙም ማውራትም ባያስፈልግ challenge መጣ። ያን challenge በእርግጠኝነት ደግሞ 100% የወደደችኝ ያን challenge ካለፍኩ በኋላ አጋጣሚ ወቅቱ ኮቪድ ነበር።
Father ዋ ትንሽ በኮቪድ እንትን አሉና በዛ ምክንያት ያው father ኣቸው አረፉ። ካረፉ በኋላ ያው እንግዲህ በወቅቱ መጀመሪያ ኮቪድ መጣ የሚባል ሰዓት ነው። ሰው እንግዲህ እንደዚህ ሲያልፍ ሁላ የሚፈራ ሰዓት ነበርና ሰው ሁላ ፈርቶ ሸሽቷል። ቤተሰብ ዘመድ የሚባለው ሁላ ጓደኛ ሁሉ ፈርቶ በሸሸ ጊዜ ላይ ከባዱ challenge እሷ እሺ ብላኛለች። በቃ እጮኛ ይሆናለች። ቤት አውቀዋል፣ እነሱ ቤት አውቀዋል፣ እኛ ቤት አውቀዋል። ሰው እየሸሸ ባለበት ሰዓት እኔ እዛ ጋር ተገኘው። ጓደኞች ምናምንም የተወሰኑ በጣም ማደንቃቸው፣ በጣም ደግሞ በቃ ራሳቸውን የሰው ጓደኞች አሉ፣ የወንድሞቿ ጓደኞች ምናምን፣ እነሱ ምናምን ሳይርቁ የሚገርም ነገር እስከ መጨረሻው ድረስ እስከ መጨረሻው እዛ ጋር ነበሩና ይሄ ትልቅ challenge ነው። ምግብ ሁላ አቅፌያት ሁላ ቁጭ እል ነበር። ምግብ ሁላ አጉርሳኛለች ያስታውሳለሁ። እንግዲህ በወቅቱ ያለውን ነገር እንግዲህ እናንተም ታውቃላችሁና ይሄን ሁላ አልፍን። ካለፍን በኋላ more በቃ ቤተሰብም 100% accept አደረገ። እሷም በቃ 100% እና ልዩ ቦታ ያላት ለእኔ ትልቁ challenge የነበረን ይሄ ነበር። ሌላው ያው ከቆይታ በኋላ ስሜት የሚባል ነገር አለ። ይሄ ስሜት ደግሞ ያው ቅድም ያለችኝ መስፈርት ነው እና ይህን መስፈርት የሆነ ሰዓት ላይ እኔ ልጠይቅ ፈለኩ። Promise ገብቼላታለሁ። ልጠይቅ ፈለኩ። አስታውስ እንጂ አለች። ቀለል አድርጋ ረሳ እንዴ ምናምን አለች። ካልፈለክ መሄድ ትችላለህ ነገር ስትል አይ በቃ በቃ የሆነ ሰዓት ላይ ስሜት ይመጣል። ከዛ አይልና ቀዛ አድርጌ ራሴ አልፋለሁ። እንዲህ አንድ ሁለቴ ሶስቴ ምናምን ነበሩ፣ ግን አለፍናቸው። አልፈን እንግዲህ challenge የሆነብኝ ነገር የሁለቱ ነገር ነበር። በድል አልፌያለሁ እንግዲህ እንደ እግዚአብሔር ፍቃድ።
ያው ፍቅር ጀምረናል። በዛ ሰዓት even ቀለበት አድርገን ነበር። ሰኔ 7 ላይ ነበር እና ቀለበት ያደረግነው promise ነገር engagement። ከዛ ልክ ያ week እንዳለፈ father ታመመና ሆስፒታል ለመግባት እንደ ድንገት ልናሳየው በወሰድንበት no ትንፋሹ እያጠረ ስለሆነ በቃ ICU መግባት አለበት ተባለ። እንደ ድንገት በሄድንበት በዛው ICU ገባ እና አይመስሉም ነበር ነገሮች እንደዚህ complicated የሚሆኑ። ኮቪድ ይባላል ብለን በፍጹም አላሰብንም። በሰዓቱ ይወራ የነበረው ሳል፣ ትኩሳት ምናምን አልነበረበትም እና ኮቪድን የጠረጠረ ሰው አልነበረም። ከዛ እንደ ድንገት ይመርመር ናሙና ይወሰድ ተባለ። ሲመጣ ውጤቱ ኮቪድ ተባለና የሰፈር ሰዎች ምናምን እንዴት ሰብስበው ሊጠይቁ የመጡት ሁሉ በቃ ኮቪድ ከተባለ ሰዓት ጀምሮ በቃ ተበተነ ሰው ሁሉ ማለት ነው። የሆነ ጨለመብን። Like ቤተሰቦቼ ሆነን ሰው የለም አጠገባችን። የሆነ በቃ ሁሉም ከሩቅ ሆኖ በስልክ እንኳን ደውሎ ሊያናገር የሚፈልግ ሰው rare ነበረ። በጣም በስልክ ሁላ የሚተላለፍ ይመስል ነበር እና በዛ ሰዓት በቃ ይደፍር ነበረ። መጠጋትን ነው የሚያስበው፣ በቃ ሰው የላቸውም አይነት ነገርን። እና especially father ካረፈ በሶስተኛው ቀን ነው ገባን ማቆያ። ቀብር ሳንጨርስ ለቅሷችን ሳይወጣ ኮቪድ ማቆያ ጣቢያ መግባት ነበረብን። ገባን። ምግብ ውስጥ ያለው ካልተመቸን ከውጭ የሚያመጣልን ሰው የለም። እሱ አለ፣ የ brother ኦቼ ጓደኞች አሉ። በጣም ጥቂት ሰው፣ በጣት የሚቆጠር ሰው ነው የነበረ የሚረዳን። እና ያ ነገር ያለውን ነገር በጣም ውስጥ ያለውን ስሜት increase አደረገው በጣም። ቤተሰቦቼን በቃ ዘጋ ያሉኝ በቃ እሱ ነው ያንቺ ሰው እና በቃ ለሱ ጥሩ ሆነለት። በቃ እንትኑን ማሳየት ቻለ ለኛ ያለውን ቦታ እና ከዛ አለፈ።
እኔ ሌላው challenge የገጠመኝ ከውጪ ከቤተሰብ አሁን ከዚህ ውጪ ጓደኞች አሉ። የእኔ ጓደኞች ኮቪድ ከያዘ በቃ ትሞታለህ ነው ብሎ የሚያስቡት። አንዳንዴ ያው እውቀቱም ከሌለ አስቸጋሪ ነውና ኮቪድ ይዘዋቸዋል ቤተሰቦቹ ሁሉም የእነሱ family። ያው በእርግጥ ብዙም symptom ሳይኖር ነው ዝም ብሎ ያው ማቆያ ላይ 14ቷን ቀን ጠብቀህ ነው የምትወጣውና ትልቅ challenge ነበር። ከዛ በቃ ባዩም ይሞታል ተባለ። ከተማው ይራወጣል። Brother ሂድና ስጥ ይለኝ፣ ስጥ እንጂ ሂድ ይለኝ። ቤት ሄጄ ነው ማድረው። ቤት ክላሴን እንደምንም ብዬ ገባና ሽንት ቤት ሁላ አልጠቀምም፣ ውሃ አልጠቀምም።
ክላሴ ላይ ስወጣም ሳኒታይዘር ዘግቼ ሮጬ መኪናዬን አስነስቼ ሮጬ እወጣለሁ። እነ father ና ግባ ችግር የለውም ይላሉ። ትንሽ mother ምናምን pressure አለባቸውና ስጋት ሆነ። እነሱ ምንም ችግር የለም ይላሉ አባትና እናት። አንደኛው brother በቃ ለምንድን ነው አንተ ሄደህ ማትሰጠው? በቃ እስከ መጣላት ነገር ተደረሰ። ይሄ ነገር ከሆነ አልኩና ጓደኞቼ አንድ ላይ ነው የምንውለው። እኛውን የወንድሟ ጓደኞች የሁለቱ የሶስቱም ወንድሟ ጓደኞች ምናምን እኔም የኔም ጓደኞች በቃ ተሰባስበን 20 ምናምን ነው። በቃ አንድ ላይ ነው የሚዋለው፣ አንድ ላይ ይበላል፣ ተደብቀን ነው የምንውለው። አንድ እንደውም ያለታ ወንዶ ልጆች አሉ እዚህ የሚኖሩ ቤት እዚህ ያላቸውና እነሱ ቤት ነው የምንውለው ከጠዋት እስከ ማታ። ቲቪ ይከፈታል፣ ፊልም እያልን ፊልም ማልወድ ልጅ ፊልም ተብሎ እሱ ይከፈትና እሱን እያይ ሻይ ቡና ይመጣል፣ አንዴ ቅሽር ይመጣል። በቃ ትኩስ ነገር ነው የምትጠቀም። ምግብ ይመጣል፣ እሱን መብላት ነው። ከዛ ኮቪድ እስቲ እኔ ልስጥ አልኩና እዛ የማዕከሉን አውቀዋለሁ ዶክተር ያፌት የሚባል በጣም ተባበረኝ። እሱ አንተ symptom ምንም ሳይኖር ለምን ትሰጣለህ? አይቻልም አሉ። አይ እኔ መስጠት ፈልጋለሁ፣ አንዴ clear ማድረግ ፈልጋለሁ። ቤተሰብ እየተጎዳ ነው፣ ተጽዕኖ እነሱ ላይም ሊመጣ ስለሆነ ካልሆነ እኔ ሄጄ እገባለሁ አልኩና የቤት መኪና ነበር፣ እሷን ይዤ እየነዳሁ ሄድኩ። ቀጠሮ አስይዞኝም እምቢ አለ። ምንም ምልክት እስካልታየባት ለምን ትሰጣለህ? ከዛ ሄድኩና ይኸው ውስጥ ልገባ ነው አልኩት። ማዕከሉ ጋር ሄጄ ልገባ ስለሆነ ከዛ መጣን አሉና እየሮጡ ይዘው መጡ። ውስጥ ከነ መኪናው ጋር እዛው መኪና ውስጥ ሆኜ ከየት እንውሰድ ከምላስ ላይ ሲሉ እቺ ትንሽ ምላስ ላይ የምትሆነዋ ትንሽ ትሸውዳለች፣ 25% ምናምን ነው እንትን ቀጥታ ከዚህ ውሰዱ አልኩና ከዚህ ወሰዱ። እሱን ወሰዱ። ጠዋት በሁለተኛው ቀን ደውሎ negative ነህ ነፃ ነህ አለኝ። ሁሉም ዳነ። ይሄ ቤተሰብ አካባቢ ያለው ነገርም ጓደኞቼም ሁሉም በቃ ባዩ negative ሆኗል ተባለና history ላይ ሁሉም negative ከተማ ሙሉ ከነቅድሙ በቃ የእኛም family ላይ ተጽዕኖ ሊያደርሱ አንዳንድ ሰዎች አሉ በክፋት የሚያስቡ፣ በእርግጥ እነሱ የሚጠቀሙት ነገር ነው። ይሞታል ተብሎ የነበረውን እኛም ሳንሞት እነሱም ሳይሞቱ እግዚአብሔር ሊያስተምር ነው የሚያመጣው እንዲህ አይነት ፈተናዎች። ፈተናዎቹን አልፈን ነው father ዋም ወደ ፈጣሪ ነው የሄደው። ምንም ብዙም ችግር የለውም። ግን ያን ሁላ challenge አለፍን። ከዛ አሁን እዚህ ደርሰናል። እንደ እግዚአብሔር ይመስገን።
ባለቀ ሰዓት ከሀገር ወጥቶ ፎቶ የመነሳት ሀሳብ መጣ። Like ለሰርጋችን 3 ሳምንት ምናምን ሲቀረው ማረፍ በሚገባ ሰዓት ከዛ ሄድን። በእርግጥ ጥሩ ጊዜ ነበር ያሳለፍነው። ሀገር አየን ምናምን፣ ዱባይ ነበር የሄድነው። ከዛ በኋላ ጥሩ ፎቶ ማስታወሻዎችን ይዘን መጣን። በ15ኛው ቀን እንደዚህ አንድ ሳምንት ከምናምን ሰርጋችን። ከዛ bridal ተባለ፣ bridal ተቀወጠ። ከዛ ሰርግ መጣ ጥቅምት 21። ከዛ ተጋባን በ church፣ አሪፍ ጊዜ ነበረ። ከዛ የመጀመሪያ ቀን ቤት ማደር አለባችሁ ተባለ። የእሱ mother ቃል ገብታ ነበር እና ለፈጣሪ የመጀመሪያ ቀን ቤት ነው የሚያድሩት ስለተባለ የመጀመሪያ ቀን ቤት አደርን። ከዛ በኋላ ሀይሌ ሪዞርት የጫጉላ ጊዜያችንን አሳልፈን ወደ ቤታችን ገባን።
አዎ፣ ትንሽ አጋጣሚዋን ታነሳለች ብዬ ጠብቄ ነበር። የዱባዩን ዱባይ ስንሄድ challenge ከ airport ጀመር። በእርግጥ ሁለት የአዲስ አበባ ልጆች ጓደኞቼም ይዜ ነበሩ እና አንደኛው ሁለቱም ይመላለሳሉ ብዙ ሀገራት አስመጪ ነው አንደኛው። ከዛ ያው እሱ በቃ እሱን የጨረሰልን process ኡን እንደ አጋጣሚ ሆነ እሱ ከፈለልን የትራንስፖርቱን እና የመጀመሪያ ጊዜ ከሀገር ወጣ ልንል ነው። እዚህ በኳስ የሐዋሳ ከነማ ደጋፊ ማህበር ፕሬዝዳንት ነኝ እና በሱ እንኳን አየር ላይ እዚህ ሀገር ውስጥ ሄጃለሁ በ plane፣ ግን ከሀገር መውጣት አልተገናኘም። በቃ አዲስ ሆነብኝ። Process በዛ። በወቅቱ ትንሽ ሀገር ውስጥ እንትንም ሁከት ስለነበር የምትወጣውን በቃ ብዙ ነገር information ጠይቆ ነው airport የምትወጣው። ዝም ብሎ ቀለል አድርጎ ያስወጡ። ቻሌንጁ እዛ ጋ ፓስፖርትን ከሚያየው ጀመር። ገባን፣ እኛ ልንሄድ ነው።
የኛ ጓደኛ አለፈ። ያው አዩና ብዙ ጊዜ ተመቶለታልና እሱን ከእንዲህ አይተው ብቻ አሳለፉት። እኔ ቀጠልኩኝ፣ እሷም አለች። አየና ወዴት ነው የምትሄደው? ዱባይ። ለምንድን ነው የምትሄደው? ምን አገባህ አልኩት። ምን ያገባሃል፣ ለራሴ ጉዳይ ነው አለም ጠይቀኛለህ ስል ሰዓት ነቀለ። በቃ ነቀለ። መጨረሻ እዚህ ቀዳጅ ጥልል አለ በስርዓት ሲል ጭቅጭቅ ሲጀመር ልጁ ጓደኛዬ እየሮጠ ተመልሶ መጣ። ተመልሶ መጣ። ካሜራማን ተቆርጦላቸዋል። ከዚህ ነው የሄዱት ካሜራማኖቹ። ሁሉ ነገር ready ነው። ህዝቡ እንዳለ በቃ በሰላም ሄዳችሁ ነው ብሎ ሸኝቶናል። በቃ እዚህ ጋር ከባዱ ፈተና እዚህ ጋር ሆነ። ከዛ ልጁ መጣና በዚህ በዛ ብሎ sorry ብሎ እሱ መጀመሪያ ይቅርታ ጠይቆ፣ ከዛ ይቅርታ ጠይቀን ለሰርግ እንደምንሄድ እሱ አብራርቶ፣ ከዛም እሷም sorry ብላ ከዛ ሄደን እዛ እንደደረስን ትልቁ challenge የሆነብን ሙቀቱ፣ እንፋሎቱ፣ ዱባይ ላይ ያለው ሙቀት አባቴ እንኳን ኤርፖርት ሆነን ጀመረ። ስንወርድ እንደወረድን ነው የሚለው። በቃ አይ ውስጥ ያለው ነገር እንትን ነው እንዲያልኩ ማሽን ምናምን ይሆናል ብለን ስንወጣ የባሰ ነው። ከዛ አባቴ ሙቀት ሞተን፣ ውሃ ይመጣል፣ ራሱ ውሃው ይፈላል። ይሄ ሁላ challenge ሆነብን። አለፍን። እየለመድን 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 የእሷ አክስት እዛ አለች፣ የእሷ ልጆች ምናምን አሉ። እነሱን ተገናኘን። በቃ ሰው በዛ፣ ብዙ ሰው ሆነ። ይህን ሁላ አልፈን ቀረጻዎች ነበሩ። ከቀረጻዎች በኋላ ትልቁ challenge እኔ አሁን ከበፊቱም ሁላ ትልቅ challenge 2 ቀን ምናምን ቀርቶን ልንመጣ ኮቪድ test ታደርጋለህ ድጋሚ። ከዚህ ስንሄድ እሺ normal ሆኖ ሄድን። ስንመጣ 10 ቀን ነው የቀረው ለሰርጉ። ወረቀት በትኜ ጨርሻለሁ። ህዝቡ ሁላ አውቋል። ቢያንስ ወደ 2000 ሰው ምናምን ይሆናል ሰርጉ እየታደመ ነው። ሁሉ ነገር ፎቶ ላኩልን እያለ አልክም ብለን ለቤተሰብ ብቻ ቪዲዮ የተወሰነ ልከን ምናምን ፎቶዎቹን እዚህ edit ከተደረጉ በኋላ ብለን ጠብቀን 10 ቀን ነው የቀረው ለሰርጉ። ከዛ ንልክ ኮቪድ test ሲሰጥ አንደኛው ጋር አሜሪካን ሆስፒታል ነው መሰለኝ እዛ ሰጥተን፣ የሚገርም ነገር የእግዚአብሔር ነገር ነው። ከዛ የሆነ መርከብ ላይ ቀረጻ ነበረን፣ የ2 ሰዓት ቀረጻ። እዛ ቀረጻው ላይ ቆይተን ሰዓቱ ወደ እንትን የምንገባው አለፈ። Check-in የምንገባው airport እሱ ያልፍልህና ከዛ 2 ቀን አራዝመን ከዛ ውጤቱን ያንን ስናይ ውጤቱ ላይ ምን ይላል? የኔ ላይ የሆነ ወደ ኮቪድ positive የሚያደላ ነገር ይታይበታል የሚል ነገር አለ። ምን አባቴ ነው ምግብ አትበላ፣ እንዴት ትበላለህ ምግብ ከዚህ በኋላ? ሁለቷ ቀን ሌላ ፈተና። ከዛ ልጁም በቃ ያኛውም ጓደኞቻችንም አሉ ሌላም ሌላም ሰው ያሉት በቃ ተጨናነቀ። እዚህ ምን ትላለህ? በዚህ ወቅት ስልክ የለ ምን የለ። እዛ ጋር ኮቪድ positive ብትሆን ሰርግም አይታሰብም። አንተንም ይዞ ወስዶ ነው የሚወረውር የሆነ ቦታና ከዛ ሌላ ሆስፒታል ሄድንና ድጋሚ በሁለት 2 ቀን ቆይተን ምናምን ሄደን እንደገና ሰጠን። ስንሰጥ የኔና የእሷ negative ሆነ። እሱ ደግሞ የእናንተ ከሆነ የኔ ችግር የለም አለ። አንደኛውም ልጅ አለ፣ ሌላም ሰው አለና ከዛ negative ሆነ። ከዛ እፍ አልን፣ ተነፈስን። ትልቁ challenge ይሄ ነበር። ያው እግዚአብሔር ረድቶን በድል ተጠናቀቀ። ድግስ ሲባል ምንም ሁሉም ነገር ተስተካክሎ በቃ አሁን እንደውም ከሰርጌ በኋላ ነው ኪሎዬም ተስተካክሎ ጨምሬ ወፍሬ ያለው ትዳርና አዎ ወጪዎች ወጥተዋል። ዱባይ ብቻ ወደ 550 ሺህ ብር አውጥተናል ለ10 ቀን ምናምን። የሰርጉ ኃይሌ ሪዞርት ነው ሰርጉ የነበረው። ያው share ነው የተደረገው። ያንን በእርግጥ ያው ሰው cover አደረገ። ምንድነው ገንዘብ ነው ያው የወጣው። የመጣው ሰው እዚህ አካባቢ ያው በዓሉ ዝም ብሎ መጥቶ በልቶ አይሄድም ሰው እና ያ አጃቢ ተብሎ መጀመሪያ አካባቢም እንደ ስፖንሰርም ምናምን ተፈልጎ አንዳንድ ነገር ኮሚቴ ተሰብስቦ ያው ለኮሚቴ ምንትን ብሎ ነበርና ብዙ ወጪ ወጥቷል። ያንን cover አድርጎልናል ወጪውንና ብዙ ሰዎች ያሉ ዋጋ የከፈሉ በሰርጉ እግዚአብሔር ይስጣቸው። በዚህ አጋጣሚ ማመስገን ፈልጋለሁ። ይጠጋል እስከ 1.56 ድረስ ሄደ ወጪው፣ 1.6፣ 1,600,000።
ቢሊዮን ይሁን።
ብዙ በረከቶች አሉት ትዳር። በፍሬ ትባረካለህ፣ በስራ ትባረካለህ። በቃ የሆነ ስክን ብለህ የምትኖርበት ነገር ስለሆነ ስራህንም በአግባቡ መስራት ትችላለህ። የሆነ ህይወት የቀና ነው የሚሆንልህ ትዳር ሲመጣ እና
ትዳር ሌላ ዓለም ነው ለኔ። በቃ በፊት ከምትኖረው በተለየ መጀመሪያ አካባቢ እንደው መስፈርቶች ሰታኝ የለ፣ ያ መስፈርት challenge ነው፣ ታልፈዋል። ለአንተ ሲባል ነው ያ መስፈርት። በእርግጥ ግን ሌላ ዓለም መኖር ማለት ነው። ይሄ self actualization የሚባል ለሌላው እንደምትኖረው ነገር ከአንተ አልፎ ለሌላው መኖር ነው እና ትገደባል። በፊት ላይ 3 ሰዓትም በቃ 3 ሰዓት ነው maximum። ያው father ይደውላል፣ ቤት ነበርኩ by the way እስካገባ ድረስ። አግብቼ እሷን ቤት እኔ class ነው ሄደን father ቤት ነው ማድረው። ከዛ በኋላ ነው የወጣ ነው እና እስከዛ ድረስ ከቤት አልወጣውም ከ father ቤት። Father 3 ሰዓት ሊሆን አካባቢ ይደውላል እንደው አጋጣሚ ሆኖ ባመሽ። አሁን ግን ሌላ እንደገና ከዛም በተለየ አልከበደኝም። እኔ በፊት ላይ እንደፈለግ ሆነ መኖር ትችል ነበር። ግን ያው father እኔ mother እንደውም አተኛም እኔ ካልገባው እስከዛ ድረስ ነው እና አልከበደኝም ብዙ። ግን ሌላ ዓለም በቃ አንተ ትቆጠባለህ፣ ብዙ ነገሮችን፣ ጓደኛ ትቀንሳለህ፣ ወጪ ትቀንሳለህ፣ እንደፈለግክ አትሆንም እና ትልቅ አሁን ሌላ አሁን ምናልባት ካላገባችሁም ትዳር ሌላ ዓለም ነው። ደስ የሚል ህይወት የምትኖሩበት ነው እና ሰላማዊ ትዳር እግዚአብሔር ይስጣችሁ። በዚህ አጋጣሚ ጥቅምት 21 ነው ያው ከተጋባን 3 ወር ትላንት ሞላን። 3 ወር የሞላን ትላንት ነው። ምንም ማዕቀብ የለም፣ ምንም አይነት ነገር የለም። Process እንግዲህ ያው በራሱ እንትን የሚል ነገር ነው። በእኛ በኩል ልጅ እንደውም ቶሎ ለመውለድ ጉጉት ላይ ነው ያለ ነው እና እግዚአብሔር ልጅ ሰጥቶን እስክናይ ድረስ እየናፈቅን ነው። አዎ ያው እቅድ እንግዲህ ብዙ እቅዶች አሉን በራሳችን እንትን ያልነው። ያው ልጆች ይኖረዋል። ልጆች ሲመጡም እየጨመረ ነው የሚሄደው ነገሮችን። ያው እሷም ስራ አሁን ጀምራለች የግል። ያው የመንግስት ስራ እንደምታየው ነው፣ ብዙ challenge አለው። የግል ጀምራለች። እኔም ተጨማሪ ስራዎችን እኔም ለመስራት እንትን እያልኩኝ ነው እና በፊት ካለውም እንትን በተጨማሪ ሌላ ስራዎችን ልቀጥል ጥረት እያደረግኩ ነው። እቅዳችን እንግዲህ ያው በሰላም በደስታ እግዚአብሔርን እያመሰገንን መኖር። ድምጿ እንደውም ይጠይቁኛል፣ ድምጿ እንዴት ነው አሁንም አልጨመረም ነው የሚሉኝና ምንም እንዲህ ሴት ጓደኛ ራሱ ብዙ የላትም። ሚዜ ሁላ እሺ አንተ የምታውቃቸው ወይ ምናምን ሁላ ብላኝ ነበር ሚዜ ሁላ ያኔ ለሰርግና። ከዛ በቃ የትምህርት ቤት ከ elementary ጀምሮ እና ከቤተሰብ አካባቢ ነው ሚዜም ራሱ ያደረገችው። አያውቋትም፣ የት ነበረች ነው የሚሉት። አሁን የኔ ጓደኞችም ሌላም ወንዶች የት ነው የምትኖር የነበረው? እና ይሄ ደግሞ ለእኔ ትልቅ እንትን ነው። ያው ጸሎት፣ ትዳር ደግሞ ሲጀመር በጣም መጸለይ ያለብህ ሲጀመር እንደዚህ አይነት ትዳር ለማግኘት በጸሎት ነው። ያው communicate አድርገህ ከዛ ነው የሚሰጥ እና ቤትም የሆነ ውጭም ምንም በቃ ከኔ ጋር ያው ልትጫወት ልትቀልድ ምናምን ትችላለች፣ ግን ሁሉ ነገሯ cool የሆነች ደስ የምትል ሴት ናት።
በጣም መልካም ሰው ነህ። እድለኛ ነኝ። በጣም እድለኝነት ነው የሚሰማኝ አንተን በማግኘቴ። በጣም ነው የምወድህ፣ በጣም ነው የማከብርህ። ዘመኔን ሙሉ ከአንተ ጋር ብሆን በቃ እስከ ህይወቴ ፍጻሜ እግዚአብሔር እስከፈቀደልኝ እድሜ ድረስ ከአንተ ጋር መሆን ነው የምፈልገው። በጣም ነው የማፈቅርህ።
አንዳንድ ጊዜ ያው የተለየች ናት ለኔ፣ የተለየች ነሽ አንቺ። በጣም ነው የማፈቅርሽ። እግዚአብሔር በቃ ልዩ ስጦታ ጠይቄዋለሁ። ይህንን ስጦታ ባላገባ ይሻለኛል ነው የምለው። የማይሆን ትዳር ውስጥ ከምገባ ባላገባ ይሻለኛል እስከ ማለት ደርሼ ጠይቄው እግዚአብሔር የሰጠኝ ልዩ ስጦታ እኔ እንደምፈልጋት አይነት እኔ በቃ የምፈልጋትን ሴት ሰጥቶኛልና በጣም ነው የማፈቅርሽ፣ በጣም አከብርሻለሁ ነው የምለው። እወድሻለሁ።